ሳይንስና ሃይማኖት ክፍል 6፣ ቲዮሪ መረጣ። ከብዙ አማራጭ ቲዮሪዎች መካከል የመምረጡ ሂደትም እንዲሁ የሰዎችን ቅድመ እሳቤና ዝንባሌ የሚከተል አካሄድ እንጂ ፍጹም ገለልተኛና በጭብጥ ላይ የተመሰረተ አይደለም። ማናቸውም አይነት የመረጃ ስብስብ በብዙ አይነት ቲዮሪዎች ሊብራራ ይችላል። የተለያዩ ቲዮሪዎችን ሊደግፍም ይችላል። መረጃዎቹ በራሳቸው የትኛውን ቲዮሪ መምረጥ እንዳለብን አይናገሩም። ለምሳሌ በአንድ ግራፍ ላይ ያሉ የነጥቦች ስብስቦች በእነርሱ ላይ የሚያልፉ ብዙ አይነት መስመሮች ሊሰመሩባቸው ይችላሉ። በነጥቦቹ መካከል የሚሳሉት አንዳንዶቹ መስመሮች ቀላልና ቀጥ ያሉ ሊሆኑ ይችላሉ። ሌሎቹ ደግሞ እንደ ፓስታ የተጥመዘመዙ ሊሆኑ ይችላሉ። እንደዚሁም ሁሉ የሆኑ ምልከታዎችን የሚያብራሩት አንዳንድ ቲዮሪዎች ቀላሎችና ለአእምሮ የተመቹ ሊሆኑ ይችላሉ። ሌሎች ደግሞ የተወሳሰቡና ለአእምሮ የማይመቹ ሊሆኑ ይችላሉ። በዚህ ሁኔታ ላይ ከተወሳሰቡት ይልቅ ቀላሎቹንና ቀጥተኛዎቹን የመቀበል ከፍ ያለ ዝንባሌ አለ። ይህ ግን ዝንባሌ ወይም ምርጫ እንጂ በሳይንሳዊ መንገድ የተረጋገጠ ሀቅ አይደለም። እነዚህ እሳቤዎች ወይም ቲዮሪዎች መረጃው ወደ እነርሱ የሚያመለክት አይነት ሊሆኑ የሚችሉበት ሁኔታ ሊኖርም ቢችልም እንኳ የሰዎች ልጆች አእምሮ የፈጠራ ውጤቶች ናቸው እንጂ የመረጃው ተፈጥሯዊ ውጤት አይደሉም። ስለዚህ ሳይንሳዊ የሚባለው የእውቀት ሂደት ገና ጉዳዩ አንድ ተብሎ ከሚታሰብበት ከመጀመሪያው ጀምሮ እስከ ፍጻሜው ድረስ ህሊናዊና ግምታዊ የሆኑ ሰብአዊ ውሳኔዎችን የሚያካትት ነው። መረጃዎች መተርጎም ያስፈልጋቸዋል። ከዚህ በመነሳት የተነሳም መረጃዎች የተሳሳተ መንገድ ሊተረጉሙ ይችላሉ፣ ወይም አማራጭ የሆኑ አንድ አረዳዶች ሊኖሩ ይችላሉ። መረጃ ተርጓሚዎቹ ማለትም ሳይንቲስቶቹ ደግሞ ይህንን ሲያደርጉ ያለፈ እውቀታቸውን፣ ልምዳቸውን፣ እይታቸውንና ግምቶቻቸውን መሰረት አድርገው ነው እንጂ ከባዶ ተነስተው አይደለም። እነዚህ ሁሉ ነገሮች መረጃው እንዴት እንደሚተረጎም የየራሳቸውን ተጽዕኖ ያሳድራሉ። ለምሳሌ የሆነ ቅሪተ አካል ከመሬት ውስጥ ቢገኝ ይህ ጥሬ መረጃ ነው። ይህን መረጃ በ evolution theory መነጽር የሚመለከት አንባቢና በእግዚአብሔር አምላክነት የሚያምን አንባቢ የሚተረጉሙት በተለያየ መንገድ የመሆን እድሉ ሰፊ ነው። ልዩነቱ ግን የመረጃው ሳይሆን የመረጃ አንባቢዎቹ ነው። መረጃው ስህተት ባይኖርበትም እንኳ አነባበቡ የሚፈጥረውን ወይም የሚያብራራው theory ግን ስህተት ሊሆን ይችላል። ስለሆነም መረጃዎች ወይም ግኝቶች የሚተረጎሙበት አውድ የራሱ ሚና አለው። ስለሆነም ከሳይንቲስቱ ቅድመ እምነትና ግምት ነፃ የሆነ ሳይንሳዊ theory ወይም ሳይንሳዊ ድምዳሜ የለም። ከመነሻ ሀሳቡ hypothesis ይዘትና ምንነት አንስቶ በምልከታና በሙከራ የሚሰበሰበው አሃዛዊ መረጃ ሁሉ በሆነ ቅድመ እምነትና እሳቤ መሰረት የሚፈጸም ነው። የሚሰበሰበው መረጃ በመነሻ ሀሳቡ መሰረት ያስፈልጋል ተብሎ የሚታመነው ነውና። የሆነ መነሻ ሀሳብና የፍላጎት አቅጣጫ ሳይኖር እንዲሁ በባዶ የሚሰበሰብ አንዳችም መረጃ የለም። የሚደረጉ ምልከታዎች የሚተረጎሙበት መንገድም ተመራማሪው መጀመሪያ ላይ በሚይዛቸው ቅድመ ግምቶች assumptions ላይ ተመስርቶ ነው። ካርል ፖፐር ማንም ሰው logical በሆነ መንገድ ከመረጃው በመነሳት የሆነ theory ን ማምጣት አይችልም ያለው ለዚህ ነው። እንደዚሁም ፖፐር እንዲህ ይላል፣ የአንድ theory ተቀባይነት ማግኘት ወይም ማጣት የሚመሰረተው በእኛ ውሳኔዎች ላይ ነው። ስለሆነም የቲዮሪዎችን እጣ ፈንታ የሚወስነው የሳይንቲስቶች ውሳኔ ነው ይለናል። የሶቪየት ህብረት የሳይንስ አካዳሚ አባል የነበረው ኦይዘርማንም እንዲህ ይላል፣ በአንዳንድ ሁኔታዎች የተፈጥሮ ሳይንሶችም ርዕዮተ ዓለማዊ ተግባር አላቸው። የቡርዣ ወይም የኮሚኒስት የሚባል ፊዚክስ፣ ኬሚስትሪ ወዘተ የለም። ሆኖም በተፈጥሮ ሳይንሶች ለተደረጉ ዋና ዋና ግኝቶች የተለያዩ የሆኑ ርዕዮተ ዓለማዊ አተረጓጎሞች አሏቸው። ጆን ዴሳልቮ የተባለ የጥንታዊ ድርሳናት ጥናት ምሁርም እንዲህ ብሏል። አብዛኛው ሕዝብ ምሁራንን ልክ እንደማይሳሳቱ አድርጎ ወደ መቁጠር ደረጃ የደረሰ ሆኖ ይታያል። ብዙ ሰዎች እነዚህ ምሁራን በብዙ ግምቶችና መላምቶች ላይ እየተመሰረቱ እንጂ ሁልጊዜም አከራካሪ ባልሆኑ ጭብጦች ላይ ብቻ ተመስርተው እንደማይሰሩ አይገነዘቡም። አንዳንድ ጊዜም ምሁራኑ ለራሳቸው theory አድሎ ይኖራቸዋል። መረጃዎችንም የእነርሱ እሳቤዎች የሚደግፉ እንዲመስሉ ሊያደርጓቸው ይችላሉ። መረጃውን በሌላ አዲስ መንገድ የማየት አቅም ወይም ፍላጎት ላይኖራቸውም ይችላል። ዓለምንና በውስጧ ያለውን ነገር የምንመለከትበት የህይወት ፍልስፍና የሚወለደው በዋናነት ከምናየው ዝርዝር መረጃ አይደለም። በውስጣችን ያለውን የህይወት ፍልስፍና የምናየውን ነገር ለመተርጎም እንጠቀምበታለን እንጂ ከባዶ ተነስተን ከሆነ ድምዳሜ ላይ የምንደርስ አይደለንም። በእርግጥ የምናየው ነገር ቀድሞ ይዘነው በነበረው የህይወት ፍልስፍና ላይ ተጽዕኖ አያሳድርም አይባልም። ያን የቀድሞውን ፍልስፍና እስከ መለወጥ ሊያደርስም ይችላል። የሆነ ሆኖ ግን የምናያቸውና የምንሰማቸውን ነገሮች መረዳትና መተርጎም የምንጀምረው መጀመሪያ በያዝነው አረዳዳችን አማካኝነት ነው። ስለዚህ ከአረዳድና ካተረጓጎም ወይም ከትርጓሜ ነፃ የሆነ ምልከታም ሆነ መረጃ የለም። ሁሉም ነገር አውቀነውም ሆነ ሳናውቀው ውስጣችን ባለው የህይወት ማያ ፍልስፍናችን፣ እምነታችን ተጽዕኖ ስር ያለ ጉዳይ ነው። ማንኛውም ሳይንስ ከመሰረቱ ርዕዮተ ዓለማዊ እርሾ ያለው ነው። የኳንተም ፊዚክስ አዲስ theory። እንደ ኳንተም ፊዚክስ ከሆነ አጥኚው ሰው በሚያጠናው ነገር ላይ የራሱን ተጽዕኖ ያሳድራል። የአንድ ሙከራ ጥናት ውጤቱ በከፊልም ሆነ በአጥኚው ሱታፌ ላይ የተመሰረተ መሆኑን ይናገራል። በተለምዶ በምናውቀው ረገድ አንድ ቁስ የሚገኝበት አንድ የሆነ መገኛ ቦታ position አለው። ሆኖም በ subatomic particle ኦች ዘንድ ግን እንደዚህ አይደለም። አንድ ነገር በአንድ ጊዜ የሚኖረው ከአንድ በላይ የሆነ ቦታ ነው። ይህ በአንድ ጊዜ ከአንድ በላይ በሆነ ቦታ የመገኘት ክስተትም superposition ይባላል። በእውነት ነገሩ እንደዚህ ከሆነ ታዲያ እኛ ቁሶችን ለምን በአንድ ጊዜ ከአንድ በላይ በሆነ ቦታ ላይ ሆነው አናያቸውም የሚለው መሰረታዊ ጥያቄ ነው። አሁን እያዩት ያለው የዚህ መጽሐፍ ገጽ ያለው አንድ ቦታ ላይ ብቻ ነው። ታዲያ ለምን ብዙ ቦታ ላይ አናየውም ነበር? የ quantum mechanics ሊቃውንት እንደሚሉት እኛ ባናየውም የዚህ መጽሐፍ ገጽ ያለው እኛ በምናየው አንድ ቦታ ላይ ብቻ ሳይሆን በብዙ ቦታዎች ላይም superposition ነው ይላሉ። ከአንድ ቦታ ውጭ ያለባቸው ሌሎችን ቦታዎች በአይናችን ባናያቸውም ውጤቱን ግን እናያለን። ልክ ነፋስን ባናየውም ዛፎቹን ሲያንቀሳቅስ እንደምናየው ማለት ነው። ነገሮችን ለምን በ superposition እንደማናያቸው ተመራማሪዎች ወጥ ስምምነት የላቸውም። የሚታወቀው ነገር ቢኖር ያ ነገር ሲለካ superposition ይቀርና በአንድ ቦታ ብቻ ወደ መታየት ይመጣል ይላሉ። ያ ነገር ሲለካ ከብዙ ቦታዎች ከመኖር በአንድ ቦታ የተለየ ቦታ ብቻ መኖር position ይመጣል። ይህን የመሰለ እንግዳ ባህሪው የሚያሳዩ የቁስ አካል መገኛ ቦታ ወይም position ብቻ ሳይሆን እንደ energy እና velocity የመሳሰሉ ሌሎች ነገሮችም ናቸው። እነዚህ ነገሮች በአንድ ጊዜ ብዙ አይነት መጠን ያላቸው ሲሆኑ ስንለካቸው ግን ወደ አንድ መጠን ይወርዳሉ ይላሉ። ይህ ሁሉ የሚያሳየው ዓለመ ፍጥረት ወይም universe ከመሰረቱ ረቂቅና ውስብስብ እንዲሁም በሚታወቁ የፊዚክስና መሰል ህጎች እንደዚህ ነው ተብሎ ሊታወቅና ሊተነበይ የሚችል አለመሆኑን ነው። አንድ ቁስ የልኬት ውጤት መጠን ወይም value ልኬቱን በሚያደርገው ሰው ይወሰናል። ለምሳሌ ሁለት ነገሮች ሀ እና ለ የተባሉ ነገሮች ሊለኩ ቢሆን መጀመሪያ ሀ ቢለካና ቀጥሎ ለ ቢለካ የምናገኘው ውጤት መጀመሪያ ለ ቢለካና ቀጥሎ ሀ ቢለካ ከሚገኘው ውጤት የተለየ ነው የሚሆነው። ይህም ማለት አጥኚው የትኛው መጀመሪያ እንደሚለካ የሚወስነው ውሳኔ ከልኬቱ የሚያገኘው ውጤት ይወስነዋል ማለት ነው። ለምሳሌ የአንድን subatomic particle መጀመሪያ ላይ ቅጽበቱን momentum እና ቀጥሎ ደግሞ ያለበትን ሁኔታ ማነው ቦታ position ብንለካ የምናገኘው ውጤት የዛን particle መጀመሪያ ላይ ያለበትን ቦታ position ለክተን ቀጥሎ ቅጽበቱን momentum ብንለካ ከምናገኘው ውጤት የተለየ ነው። ታዲያ ነገሩ እንደዚህ ከሆነ የዚያ ቁስ ትክክለኛ መጠኑ ምን ያህል ከአጥኚው ነፃ የሆነ ቋሚ የልኬት መጠን በራሳቸው የላቸውምን? Quantum mechanics አዎ፣ ከመለካታቸው በፊት የራሳቸው የሆነ ይህ ነው የሚባል ባህሪም ሆነ የልኬት መጠን የላቸውም ይላል። ስለዚህ የሀ ልኬት ውጤት አጥኚው መጀመሪያ ሀን ለመለካት በመወሰን አለመወሰኑ ላይ የተመሰረተ ነው። ስለዚህ ልኬቱን የሚያከናውነው ሰው ከጥናቱ የተለየ አይደለም። ይልቁንም አጥኚው ግለሰብ ራሱ የጥናቱ አካል ሆኗል። የጥናቱን ውጤትም ይወስናል። ስለዚህ ከእርሱ ውጭ የሆነ ነገርን የሚያጠና ነፃ የሚባል ተመራማሪ የለም። አስደናቂው ነገር ተመልካቹ ነፃና ገለልተኛ ተመልካች አለመሆኑ ብቻ ሳይሆን በሚመለከተው ነገር ምንነት ላይ የራሱን ተጽዕኖ የሚያሳርፍ መሆኑ ነው። ይህ ሁኔታ አጥኚዎቹ ሰዎች ያላቸው እውቀት ውስን ከመሆን አለመሆኑ ጋር የተገናኘ ወይም በዚህ ምክንያት የሚመጣ ጉዳይ አይደለም። ጉዳዩ ራሱ አለ ወይም ነው ብለን የምናየውና የምንለካው ነገር ምንነትና ልኬት ላይ አጥኚው ወይም ተመልካቹ የሚያሳድረው ተጽዕኖ ያለ የመሆኑ ጉዳይ ነው። የሚታየው ነገር ምንነትና ልኬት ውስጥ የተመልካቹ አሻራ አለበት። ስለሆነም ከአጥኚው ወይም ከተመልካቹ ተነጥሎ በራሱ ለብቻው ተለክቶ የሚታወቅ ነገር የለም ማለት ነው። ይህ ሁለቱንም የልኬት መጠኖች momentum ና position በአንድ ጊዜ ለማወቅ አለመቻል ከመለኪያ መሳሪያዎች አቅም ወይም ከቴክኖሎጂ አለማደግ ጋር የተገናኘ ነገር አለመሆን ልብ ማለት ይገባል። ስለዚህ quantum physics እንደሚለው ከሆነ ከአጥኚው ንክኪ ነፃ የሆነ ሳይንሳዊ ምርምርና የምርምር ውጤት የለም ማለት ነው።
በኳንተሙ ዓለም ውስጥ ገለልተኛ የሆነ እውነታ objective reality የሚባል ነገር የለም። እውነታ የሚባለው ነገር በሚለካበት ሁኔታ ላይ የተመሰረተ ነውና። በዘመናችን የመጣው የኳንተም ፊዚክስ አዲስ አበርክቶ ይህን የመሰለ አስደናቂ ነገር ነው። ይህም ከቁስ አካልነት ወጣ ያለና ወደ መንፈስነት ያዘነበለ ነገር ሆኖ ይታያል። ማለትም እኛ ቁስ አካል ናቸው የምንላቸው ነገሮች ጠለቅ ብለን ስንገባ በውስጣቸው የያዙት ግዑዝ የሆነ ነገርን ብቻ ሳይሆን በሚያስገርም ሁኔታ የሚያውቅ የመሰለ ነገርም አላቸው የሚል ነው። ይህ የኳንተም ፊዚክስ አዲስ ግኝት በነባራዊ ፊዚክስ classical philosophy ላይ በመመስረት ማናቸውንም በዓለም ውስጥ ያለ ነገር መርምረን ልንደርስበትና ልናውቀው እንችላለን የሚለውን ትምክት ከንቱ አድርጎባቸዋል። ከዚህ የተነሳ atheist የሆኑ ሳይንቲስቶች የኳንተም ፊዚክስን አንድምታ ለመቀበል ይጸናቸዋል። ምክንያቱም የ materialism እምነታቸውን ስለሚያፈርስባቸው ነው። በ quantum theory መሰረት አጥኚውን ከሚያጠናው ክስተት ሙሉ ለሙሉ መለየት የሚቻል ነገር አልሆነም። ይህንን የዘመናችን ሳይንስ የደረሰበትን አስደናቂ እውቀት ሳይንቲስቱ ሮጄ እና ፔንሮስ ስለ ቁሳዊ ዓለም የበለጠ በተረዳን መጠን፣ ወደ ተፈጥሮ ሕግጋት የበለጠ ወደ ውስጥ ጠልቀን በገባን መጠን ቁሳዊ ዓለም ከፊታችን ላይ እንደ ጉም እየተነነ እንደሚጠፋ አይነት ይሆንብናል ብሎ ገልጾታል። ኢቫን ዎከር ደግሞ እንዲህ ይላል። እኛ ሰዎችም ሆነ መላው ስነ ፍጥረት ከቁስ አካል ክምችት ያለፈና የበለጠ በሆነ ሁኔታ ያለው ህልውና ያለን ስለመሆናችን ማስረጃ የተገኘው ከ quantum theory መምጣት ወዲህ ነው። በ quantum theory መሰረት ተመልካቹ በስነ ፍጥረት ሂደት ውስጥ የራሱ የሆነ ድርሻ ያለው አካል ሆኖ ብቅ ይላል። በ quantum physics theory ና ግኝት መሰረት ፍጥረት ግዑዝ የሆነ ቁስ አካል ብቻ ሳይሆን መንፈስነት ያለውም ነው። እንዲሁም በቁሳዊና በመንፈሳዊ መካከል ያለው ድንበር በጣም ስስና ለመለየት የሚያስቸግር ሆኗል። ስለዚህ ሳይንስ ገለልተኛ ወይም objective ነው ሲባል የኖረውን ስብከት ከእውነት የራቀ የድሮ ተረት አድርጎታል። በአጠቃላይ የዓለመ ፍጥረት ወይም universe መሰረታዊ ባህሪውን ምንነት ጉዳይ ከሰው ልጅ የማወቅ ወሰን ውጪ፣ the fundamental nature of our universe is beyond the limits of reason ነው ማለት ነው። ከዚህ ጋር subatomic particle ኦች የሚከተሉት የ quantum mechanics ህግና quantum logic እንጂ የተለመደውን የ classical logic ህግ አለመሆኑን አላይን አስፔክት እና ጆን ክራውሰር የተባሉ ሳይንቲስቶች በሙከራ አረጋግጠዋል። ታዲያ ከተለመደው የ logic ህጎች ጋር የማይሄዱትን የ quantum logic ህጎች ለምን እንቀበላቸዋለን? በየዕለቱ ከሚገጥሙን ተጨባጭ ነገሮችና አሰራሮች የተለዩ የሆኑትን የ quantum mechanics ህጎችና አሰራሮች ለምን እንቀበላቸዋለን? የኳንተሙ ዓለም የሚከተለው quantum logic ን ከሆነ የምናየው ግዙፍ ዓለም ለምን classical logic ን ይከተላል? ቁሳዊ ዓለም እንኳ ወደ ውስጥ ዘልቆ በተገባ መጠን ይህን ያህል እየረቀቀ እና ከተለመደው የ logic መንገድ ውጭ እየሆነ የሚሄድ ከሆነ መንፈሳዊ ዓለምማ ምን ያህል ይረቅ ይሆን? የተለመደው classical logic ለረቂቁ subatomic quantum ወይም ኳንተም ዓለም የማይሰራ ከሆነና ይህ ረቂቅ የኳንተም ዓለም የራሱ የሆነ አሰራር ካለው መንፈሳዊው ዓለምማ ምን ያህል የረቀቀና የራሱ የሆነ አሰራር ይኖረው ይሆን? Quantum physics በ classical logic የማይመራ ከሆነ በክርስትና ሃይማኖት ውስጥ ያሉት አምላካዊ እውነቶችና ጸጋዎች በተለመደው የ logic ሕግ ካልተገኙ ማለት እንዴት ይቻላል? ስነ ፍጥረት ይበልጥ በተጠና መጠን ወደ ዘላለማዊ እውነት የሚጠቁም ነው የሚባለው ለዚህ አይደለምን? አንድ ቁስ በአንድ ጊዜ ብዙ ቦታ ላይ ይገኛል የሚለው የ quantum mechanics ሀሳብ ይህ ተጨባጭ እውነታ ነው ይላሉ። እኛ ከለመድነው አንድ ነገር በአንድ ጊዜ አንድ ቦታ ላይ ብቻ ይገኛል ከሚባለው እውቀት ጋር የማይሄድና አእምሯችን ሊረዳው የማይችል ነገር መሆኑ ስህተት ወይም ሐሰት አያደርገውም። እንደዚሁም ሁሉ ሌሎች የዚሁ የ quantum mechanics ገጽታዎች ከለመድናቸው ነገሮች አንጻር በጣም እንግዳዎችና ትርጉም የማይሰጡ ወይም የማይመስሉ ናቸው። ይህ ሁሉ የሚያስረዳን መሰረታዊ ነገር ቢኖር ይህ ዓለመ ፍጥረት ሊሰራበት ስለሚገባው መንገድ የእኛ አእምሮ ሕግ አውጭም ሆነ በእኔ ልክ ካልሆነ በቀር አልቀበልም ለማለት የማይችል መሆኑን ብቻ ነው። ፍጥረት የሚሰራበት መንገድ እንኳ እጅግ በጣም የረቀቀና ከአእምሯችን የመጠቀ ነው። ታዲያ የዚህ ሁሉ ፈጣሪ እግዚአብሔርማ ምን ያህል ረቂቅና ድንቅ ይሆን? Quantum theory ከአተሞች በታች ስላለው ዓለም subatomic particle የሚነግርን እንደዚህ ያለውን ተአምር የመሰለ ነገር አምነን የምንቀበለው የነገሩን ሰዎች አምነን እንጂ በዓይናችን አይተንና በቀጥታ አረጋግጠን አይደለም። ታዲያ እነዚህ ሰዎች እኛ ባናየውም እነርሱ እውነት ነው ብለው ሲነግሩን ይህን የሚሉት ነገር እንደዚያ ቢሆን ነው እንጂ ብለን አምነን የምንቀበላቸው ከሆነ ስለ ሰማያዊው ዓለም መኖር፣ ስለ ቅዱሳን መላእክት መኖር፣ የሁሉ ፈጣሪ እግዚአብሔር ስለመኖሩ ያዩ ሰዎች ሲነግሩንስ አለማመን ይገባልን? ኤሌክትሮንን፣ ፕሮቶንን፣ ኳርክን፣ ፎቶንን እኔው ራሴ በዓይኔ ካላየኋቸው በስተቀር መኖራቸውን አላምንም ያላለ ሰው እግዚአብሔርን በዓይኔ ካላየሁት አላምንም ቢል ምክንያታዊ ነውን? ኤሌክትሮን በዓይናቸው ያዩ ሰዎች የሉም፣ መኖሩን የሚነግሩን በተዘዋዋሪ መንገድ ነው። የኤሌክትሮንን መኖር በተዘዋዋሪ መንገድ ከሚነግሩን ሰዎች እጅግ በበለጠ ብዙ ሰዎች እግዚአብሔርን በአዲስ ኪዳን ሰው ሆኖ በዓይናቸው አይተውታል። አሁንም እግዚአብሔርን የሚያዩ ሰዎች ብዙዎች ናቸው። በሳይንሱ ውስጥ ማስመሰልና ማጭበርበር እንዳለ ሁሉ በሃይማኖትም የተሳሳተና የተጭበረበረ ነገር ሊኖር ስለሚችል ስላለም ማጣራትና መጠንቀቅ ተገቢ ነው። ሆኖም እኔ በዓይኔ ያላየሁት ወይም ከእኔ መረዳት ውጭ ያለ ነገር አይኖርም ብሎ መደምደም ግን ምክንያታዊም ሕሊናዊም አይደለም። Atheism ኢ ምክንያታዊ ነው የሚባለው ለዚህ ነው። ዓለመ ፍጥረትን በመረዳት ረገድ የመጣው ሌላው ሁለተኛው አብዮት relativity theory ነው። Relativity theory ም የቁሳዊ ዓለም ምንነት የሚወሰነው በሚለኩበት ሁኔታ ላይ ነው ይላል። ስለዚህ ቁሳዊ ዓለም ይህ ነው የሚባል ቋሚ ልኬት የለውም ማለት ነው። የአንድ ቁስ ባህሪያት እንደሚታይበት አተያይ የተለያዩ ናቸው ይላል። Space፣ ጊዜ፣ ርዝመት፣ ቆይታ duration፣ መጠነ ቁስ ወይም mass፣ energy፣ የስበት ኃይል ወዘተ ሁሉም አንጻራዊ ናቸው የሚለው የ relativity theory ዓለማችንን ለማወቅ ስላለን አቅም ውስንነት በተመለከተ ሌላ አስገራሚ ማሳያ ነው። እነዚህ ሁለት አብዮታዊ የሆኑ theory ዎች quantum mechanics እና relativity theory ሁለቱም እጅግ ስኬታማ theory ዎች ናቸው። ሁለቱም በብዙ ሙከራዎች ተረጋግጠዋል። ሆኖም እነዚህ ሁለት theory ዎች በተለያየ ጉዳዮች ላይ እርስ በርሳቸው ይቃረናሉ። በእርግጥም በአብዛኛው እነዚህ theory ዎች የጉዳይ ወሰኖቻቸው የተለያዩ ናቸው። Quantum mechanics ጉዳዩ በጣም ትንሽ በሆኑ ቁሶች ላይ ሲሆን፣ relativity theory ደግሞ በጣም ትልቅ በሆኑ ቁሶች ላይ ነው። ሆኖም ሁለቱም theory ዎች የሚገናኙባቸው singularity ወይም black hole የሚባሉ ጉዳዮች አሉ። በእነዚህ በሚገናኙባቸው ጉዳዮች ላይ የሚሰጧቸው ትንበያዎች ግን እርስ በርሳቸው የሚጋጩ ናቸው። እንደዚሁም የ classical physics እና የ relativity theory ህጎች ቁርጥ ያሉ አይነት ሲሆኑ የ quantum mechanics ህጎች ደግሞ ከዚህ በተቃራኒ ናቸው። ይህን የመሰሉ ሌሎች ተቃርኖዎችም አሏቸው። ታዲያ ዓለመ ፍጥረትን ከመረዳት ረገድ አስገራሚ አብዮት ያመጡት እነዚህ ሁለት theory ዎች ለምን የሚቃረኑ ሆኑ? ይህ ሁሉ የሚያሳየን አንድ መሰረታዊ ነገር ቢኖር ዓለመ ፍጥረትን እንኳ ወጥ በሆነ አንድ ህግ ወይም የ logic ስርዓት ለመረዳት የማይቻል መሆኑን ነው። ፍጥረት እንኳ ከሚታሰበው በላይ እጅግ ረቂቅና አስደናቂ ነው። በተወሰኑ ጉዳዮች ላይ የሰሩልንን ህጎችና የ logic መንገዶች በሌላም ላይ መስራት አለባቸው ብለን መጫን እንደማንችል ፍጥረት ራሱ እያስተማረን ይመስላል። የሳይንሳዊ ማህበረሰብ የወል እሴቶች። ሳይንሳዊ ማህበረሰብ የራሱ የሆነው የወል እሴቶች አሉት። በሳይንስ ውስጥ ተቀባይነት አለው የለውም ተብሎ የሚወሰነው ጉዳይም በዚሁ ሳይንሳዊ ማህበረሰብ አማካኝነት የሚወሰን ነው። አዳዲስ ግኝቶች የሚባሉት የሚወሰኑት ለገምጋሚዎች ከቀረቡ በኋላ ነው። ይህም ሳይንሳዊ ማህበረሰብ ወጣት ሳይንቲስቶችን እነዚህን እሴቶችና ክህሎቶች እንዲያውቋቸውና እንዲከተሏቸው በቅርበት ይኮተኩቷቸዋል፣ ይከታተሏቸዋል። ሳይንሳዊ የእውቀት መንገዶች የሚባሉት በዘርፉ ስልጣን ባላቸው ሰዎች የተፈጠሩና በእነርሱ ጥብቅ ቁጥጥርና ክትትል የሚተገበሩ ሰው ሰራሽ አሰራሮች እንጂ ማንም ሰው በራሱ መንገድ ሄዶ የሚደርስባቸው ዘላለማዊ እውነቶች አይደሉም። ከነዚህ ወይም ከዚህ የሚያፈነግጥ አሰራር ሁሉ ስራው ስልጣኑን በያዙት አካላት ውድቅ ይደረግበታል። ከዚህ ባፈነገጠ መንገድ የሚጻፍ ጽሑፍም ሆነ የሚቀርብ ሀሳብ በጥናት ጉባኤዎች የመቅረብም ሆነ የመታተም እድል አይሰጠውም። ስለዚህ ሳይንሳዊ እውቀት የሚባለው ነገር በዘመኑ ያለው የሳይንስ ማህበረሰብ በሚቀበላቸው እሴቶች ተጽዕኖ ስር ያለ ነገር ነው። በአጠቃላይ ገለልተኛ የሚባል የእውቀት መንገድ የለም። ምክንያቱም አጥኚው ራሱ ከሚያጠናው ነገር ጋር የታወቀም ሆነ ያልታወቀ፣ ቀጥተኛም ይሁን ቀጥተኛ ያልሆነ ዝምድና አለውና። ይህንን ዓለመ ፍጥረት ከእርሱ ውጭ ሆነን ልናየውና ገለልተኛ በሆነ መንገድ ልናጠናው አንችልምና የትም ብንሄድ ያለነው በዚሁ ዓለም ውስጥ ስለሆነ በምንም መንገድ ፍጹም ገለልተኛዎች ልንሆን አንችልም። በተለይ ደግሞ እውነታን ስናጠና በጽንሰ ሀሳብና በቋንቋ አማካኝነት እንድናጠና በትምህርት ቤት በመሰልጠናችን እውነታን ያለ እነዚህ መረዳት እንዳንችል ሆነናል። እውነታን ራሱ እንደሆነው ለመረዳት ከቋንቋና በትምህርት ቤት ከተማርናቸውና ሰዎች ከቀመሯቸው ጽንሰ ሀሳቦች ነፃ በሆነ መንገድ ለማየት እጅግ ሩቅ ነው። ስለዚህ ሳይንስ በምንም ሁኔታ ገለልተኛ አይደለም፣ ሊሆንም አይችልም።